ጥንታዊናም ታሪካዊ የትግራይ እሴትና ማንነታዊ መገለጫ ከሆኑት አንዱ አሸንዳ ነው። አሸንዳ አጀማመሩና አመጣጡ የድልና የቃል በዓል ሲሆን ሃይማኖታዊና ባህላዊ ይዘት ሳይለውጥ ለዘመናት ሲሻገር መጥቷል። ከ2010 የግዕዝ አቆጣጠር ጊዜ ጀምሮ ያለው ግን አሸንዳም የፖለቲካ ሴራውና የታሪክ ስርቆት ሰለባ እየሆኑ ካሉት የማይዳሰሱ የትግራይ ቅርስ አንዱ ሆነዋል። ሰላም ጤና ይስጥልን ውድ የዲጂታል ወያነ ሚዲያ አድማጭ ተመልካቾቻችን፣ በዛሬው ዝግጅታችን በትግራይ የማይዳሰሱ ቅርሶች አንዱ ከሆነው የአሸንዳ በዓል ታሪካዊ አመጣጡናም በቅርቡ እየደረሰበት ያለውን ጫና አስመልክተን ያሉንን መረጃዎች ወደ እናንተ እናደርሳለን። የዩቲዩብ ቻናላችንን subscribe፣ share ና like እያደረጋችሁ እንድትከታተሉ እንጋብዘናችኋል። መልካም ቆይታ ተመኘን። አሸንዳ በሚከበርበት ሰሞን ያለውን የሴቶችን በተለይም የልጃገረዶችን እንደ ልባቸው የመንቀሳቀስና ሰፊ የጨዋታ ጊዜ ባልተለመደ መልኩ ማግኘታቸውን በማስተዋል ብዙዎች አሸንዳን የሴቶች የነጻነት በዓል ነው ይሉታል። ከ3500 እስከ 4000 ዓመታት በላይ እንደሚሆነው በአርኪኦሎጂያዊ ጥናት የተረጋገጠው የአሸንዳ በዓል የትግራይና የአገው ሕዝቦች ሀገር በቀል እምነቶችና ክብረ በዓላት ውስጥ የሚካተት መሆኑም ይታወቃል። አሸንዳም የሀገር በቀል የምስጋና ባህሪ የሚስተዋልበት፣ በሴቶች ብቻ የሚከበርና በበዓሉ ላይ ሴት ልጆች ወገባቸው ላይ የሚያስሩት በእርጥብ ረጅም ቀጫጭን የሳር አይነት ስም የተሰየመው በሰፊው በዝማሬና በጭፈራ የሚከበር በዓል ነው የአሸንዳ በዓል። ከቅርብ ጊዜ ወዲህ ግን የብዙ ሀገርና የውስጥና የባዕድ ሀገራት ቱሪስቶችን ቀልብ እየሳበ ሲመጣም የነበረው የአሸንዳ ክብረ በዓል ብርቅዬ ከሚባሉት የትግራይ ሀገር በቀል ክብረ በዓላቶችን መካከል የሚመደብ ሲሆን የራሱ የአለባበስ፣ የስነ ቃላትና የማህበራዊ መስተጋብር መገለጫዎች ያሉት የሴቶች ልጆች በዓል መሆኑ ይታወቃል። ዝናባማውን የጨለማና የክረምቱን ወራት ማብቂያ የሚከበረው የአሸንዳ በዓል በአዲሱ ዓመት የደስታና የፍስሐ ዘመን ይዞ የሚመጣ በዓል ነው። በቀን መቁጠሪያ ስርዓቱም እንደ መሸጋገሪያ ወቅት የሚቆጠር በመሆኑም ከጨለማና ከችጋር ወደ የምርታማነትና የመልካም አየር ወቅት የሚያሸጋግረን ጊዜ ነው ይላል የትግራይ ማህበረሰብ። የአሸንዳ ስነ ቃላትና የሌሎች ሴቶች መገለጫዎች በማስመልከት በተለያዩ ባህሪያት ይገልጹታል በዘርፉ ጥናት ያደረጉ ባለሙያዎች። የአሸንዳም ልዩ መገለጫ የሆነው አንዱ fairness ወይም ፍትሐዊነት ሲሆን የአሸንዳ ልጆች የሁሉም ሰው ቤት ሄደው የመልካም ምኞት ያደርሳሉ እንጂ ማንንም አያገሉም። ሌላኛው ልዩ የትውፊት መገለጫው ደግሞ ለሴትነት ክብር መስጠት ወይም dignity for the females የሚል ሲሆን በአሸንዳ ክብረ በዓል ማህበረሰቡ ከዘመናት በፊት ያጣውን ለሴት ያለውን ከፍ ያለ ክብር የሚያድስበትም ነው። መልካም ምኞት መግለጫ ወይም expressive best wishes የሚለው ሌላው የትግራይ ማህበረሰብ በአሸንዳ የሚገለጽበት ትውፊት ሲሆን በዓሉ የምስጋናና የመልካም ምኞት መገለጫ በመሆኑም ሁሉም ሰው መልካም ምኞታቸውን ይለዋወጥበታል። በዚህ ክብረ በዓል የአምልኮ ምስጋናም ይደረግበታል። ይህም ለአምላክ የሚሰጥ የምስጋናና የክብር መገለጫዎች ይደርሱበታል። የመንጻትና የይቅርታ መገለጫ ያለው የአሸንዳ በዓል ሁሉም ይቅር ተባብለው የሚመሰጋገኑበት ባህልም አለው። የአሸንዳ በዓል የቡድን ስራ የሚበረታታበት በዓል በመሆኑም ሌላኛው ጠቃሚ የትውፊት ገጽታው ሲሆን አሸንዳ የሚያከብሩ ልጃገረዶች በጋራ የመስራትና አብሮ ውሎቻቸውን በመናበብና በመተጋገዝ የሚያሳልፉበት በዓል ነው የአሸንዳ በዓል። በዓሉ ከመንፈሳዊ ምንጭነቱ ባለፈም የአለባበስ፣ የመዋቢያ፣ የስነ ቃላትና ሌሎችን መገለጫዎቹ ፍጹም የራስ ሀብቶች አድርገው ይጠቀሙበታል። የትግራይ ልጃገረዶች ይቅር ባይነታቸው ንእንዶ ንተሓዋወሴ ዘመን ክምለሴ በሚለው ዜማቸው ይቅር ተባብለው አብረው ይጫወታሉ የአሸንዳ ልጆች። የበዓሉ ባለቤት የሆኑት ልጃገረዶች ውበታቸውና መልከ መልካምነታቸው ለመግለጽ አውላድ ስንጸባየ ምሰላ ዕምበባ የሚለው ዜማቸውን ያስደምጣሉ። ሌላው የዚህ በዓል አዎንታዊ ገጽታው ለሴቶች የሚሰጠውን የመሪነት ወይም የ leadership መርህ ነው። እያንዳንዳቸው አሸንዳ የሚጫወቱ ልጃገረዶች ቡድንን የምትመራ መሪ፣ ገንዘብ ያዥ፣ የዜማና የግጥም አውጭ፣ ሌሎች መዋቅሮች ያሏቸው ሲሆን ይህንንም በመምራትና በማስተባበር ሴቶች የመምራት ጥበብን ይለማመዳሉ። የሴቶች የአመራር ጥበብ በተፈጥሮ ከልክነትና በፍትሐዊነት ላይ የሚቆም ለሁሉም ሰው እኩል ከመሆን በተጨማሪም አሸንዳ የሚጫወቱ ልጆች ወደ ሰዎች ቤት ከሄዱ በኋላም በቤቱ ሰው ባይኖር እንኳን የአሸንዳ ቅጠል ዝንጣፊ አስቀምጠው የመልካም ምኞታቸውን ገልጸው ይመለሳሉ እንጂ ቤቱ ባዶ በመሆኑ አይጥሉትም። አሸንዳም በትግራይ አጀማመሩ ከክርስትና በፊት ስለሆነም ከእመቤታችን ድንግል ማርያም ዕርገት ጋር ብቻ ማያያዝ ፍጹም ስህተት ብቻም ሳይሆን ታሪክን ከግማሽ እንደመጀመርናም የትግራይን ታሪክ ከማሳነስ ተለይቶ አይታይም። ለዚህም ማረጋገጫው በትግራይ በአርኪኦሎጂ ምርምር ከ3000 ዓመታት በፊት የነበረው የአሸንዳ ማርያና ዓይንዋሪ የልጃገረዶች ማጌጫ መገኘቱም በቂ ነው።
ከ3000 ዓመታት በፊት ደግሞ ክርስትና አልነበረም። ክርስትና የሚለው ስም የተገኘው ከክርስቶስ ልደት በኋላ ነውና። ታዲያ ታሪኩ እንዴት ተጀመረናም እንዴትስ ተያያዘ ብሎ ለመረመረም መልሱን በሚገባ ከመረዳት አልፎም በሸዋ ፖለቲካ ከመበላት ይተርፋል። ዮፍታሔ የተባለው መሳፍንት ገለአዳውያንን ከአሞናውያን ለመታደግ ሲል መጀመሪያ ወደ ፈጣሪ ይሳላል። ስለቱም አሞናውያንን ድል አድርጌ ከመጣው መጀመሪያ የሚቀበለኝን እሰዋልሃለሁ የሚል ነበር። ይህንን ያለውም እሱ ወጥቶ ሲመለስ ሁሌ ሮጦ የሚቀበለው እንስሳ ነበረውና እሱን ለመሰዋት በማሰብ እንደነበር ይነገራል። ዮፍታሔ እንደምኞቱ ድል አድርጎ ሲመለስ ቀድማ የሚወዳት ልጃገረድ ልጁ ሮጣ ተቀበለችው። በዚህ ጊዜም ዮፍታሔ ከልቡ አዘነና ልጄ ጉድ አደረግሽኝ ብሎ ለፈጣሪ የገባውን ቃል ነገራት። እሷም አባቷም በራሷ የተነሳ ቃሉን አጥፍቶም ከፈጣሪው እንዳይጣላም የ2 ወር ጊዜ ስጠኝና ስለ ድንግልና ያልቅሼ ልመለስ፣ ከዛም ቃልህን ፈጽም በማለት አባቷን ታረጋጋዋለች። ከዛም እሷ ወደ ተራራ ስትሄድ እንደ እሷ ያሉ ደናግል ልጃገረዶች አብረዋት እያለቀሱ እየጸለዩና እሷን ለማረጋጋት ተራራው ላይ ከርመው መጡ። ይህ ታሪክ መጽሐፍ ቅዱሳዊ ሲሆን መጽሐፈ መሳፍንት ምዕራፍ 11 ላይ የሚገኝ ነው። ይህ ታሪክ ከንግሥተ ሳባና ከንጉሥ ሰለሞን ልጅ ትግራዋዩ ቀዳማዊ ምኒልክ ጋር ወደ ትግራይ ከመጡት የእስራኤል ቦክራት አማካኝነት በትግራይ ሲከበር ከቆየም 3000 ዓመታት አልፎታል። ሌላኛው አመጣጡ ደግሞ ከክርስቶስ መወለድ በኋላ የተከሰተ ሲሆን ይህም ከእመቤታችን ቅድስት ድንግል ማርያም ከሞት መነሳትናም እርገት ጋር ይያያዛል። እመቤታችን ማርያም ጥር ብታርፍም ቀብሯ ነሐሴ እንደተከወነም ሁላችንን የምናውቀው ታሪክ ሲሆን ከዚህ ጋር በተያያዘ ሐዋርያት የእመቤታችንን ትንሣኤ ለማየት ሁለት ሱባኤ ማለትም 14 ቀናት ጾመው በ14ተኛው ቀን አስከሬኗን ወስደው እንደቀበሯትና በሶስተኛው ቀን ማለትም ነሐሴ 16 በመላእክት እጀባም በሽብሸባና በእልልታ እንዳረገች የትግራይ ኦርቶዶክስ ቤተክርስቲያን ታምናለች። ይህንን ምክንያት ያደረጉ የትግራይ ደናግላን አሸንዳ የሚባል ቅጠል ወገባቸው ላይ አስረው ሲያንቀሳቅሱት ልክ እንደ ሽብሸባ ይወዛወዛል። ይህም ምልክቱ እመቤታችን ስታርግ መላእክት ያሸበሽቡት ምሳሌ ለማሳየት ሲሆን ቆንጂዬ የሕፃን ልጅ ከአናታቸው በላይ በማቆም የድንግል ማርያም ምሳሌ ያደርጋሉ። ይህ ስርዓት ከቀደመው ጋር ተዋህዶ የኦሪትም አዲስ ኪዳንም ታሪክ ሆኖ 2000 ዓመት በትግራይ ቆይተዋል። እነዚህ ሁለት ምክንያቶች ሲቆዩም ወደ ባህላዊነት የተቀየረ ሲሆን ለዚህም ማሳያው የትግራይ ሴቶች በሙሉ የሚያከብሩት ሆኗል። በጥንት ግን ይህንን በዓል በደናግል ወይም በልጃገረዶች ብቻ ነበር የሚከበረው። ሃይማኖታዊም ባህላዊም በመሆን የቆየው የአሸንዳ በዓል በቅርብ ጊዜ ማለትም የኦሮማራ ጥምረት ፖለቲካ ማወክ ሲጀምር በዩኔስኮ ሊመዘገብ የነበረው የአሸንዳ በዓል እንዳይመዘገብ ሁከት ፈጠሩ። በተለይም የአማራ ፖለቲከኞች በኦሮማራና በሻዕብያ የተጠነሰሰው ትግራይን አጥፍቶ ታሪኳን መብረስ ላይ ላቀዱት እቅድ ሆን ብለው እንዳይሳካ ያደረጉት ነበር። ለዚህም ከአገውና ከትግራይ ውጪ አሸንዳ የሚባለው ታሪክ የማያውቀውን የአማራ ማህበረሰብ ለማላበስ የማያውቁትን በዓል በባህር ዳር በወንድ አገረዶች ማክበራቸው ይታወሳል። የዚህ ቅጥያም በአዲስ አበባ የበዓሉ ባለቤት ከሆኑ የትግራይ ተወላጆችን በመከልከል በሚሌኒየም አዳራሽ የባህር ዳሩ የወንዶች የአሸንዳ በዓል ደግመውታል። አሸንዳም የትግራይ ታሪክ መሆኑም የአርኪኦሎጂ፣ የታሪክ፣ የጽሑፍ፣ የነባራዊ ሁኔታዎች ማስረጃዎች ከበቂ በላይ አሉት። የአማራ እናቶች ግን ስለ አሸንዳ ቢጠየቁ ምንም የሚያውቁት ነገር የለምና መልሱም ምንም ነው። ምክንያቱም ተጫውተውት አላደጉም ነው። የትግራይ እናቶች ግን አይደለም ራሳቸው ቅድመ አያቶቻቸውን ሲጠየቁም ከነ ታሪኩ ያስረዳሉ። ምክንያቱም በሕይወት ዘመናቸው ራሳቸው የታሪኩ አካል ሆነው አሳልፈው ታሪኩን ለልጅ ልጆቻቸው በሚገባ ስላወረሷቸው ነው። ከምሁራን በላይ አብጠርጥረው ማስረዳትም ይችላሉ። አሁን በዚሁ በጭንቅ ሰዓትም ልጆቻቸው በግንባር ሆነው የጦር መሳሪያ ትጥቅ የአሸንዳ ቅጠል ተክቶ እያከበሩት ይገኛሉ። ምክንያቱም በዓሉም የተጋሩ ነውና። በመሆኑም የዲጂታል ወያኔ ሚዲያ ዝግጅት በግንባር፣ በስደትና በተለያዩ መከራ ያላችሁ ሁላችሁም የአሸንዳ በዓል ዋና ባለቤቱ የሆናችሁ የትግራይ እንስቶች እንኳን ለአሸንዳ፣ ለማርያና ለዓይነ ዋሪ በዓል አደረሳችሁ እንላለን። ለመላው ክርስትና እምነት ተከታዮች ደግሞ እንኳን ለቅድስት ማርያም ዕርገትና ለፍልሰታ ጾም ፍቺ ያደረሳችሁ እያልን የአሸንዳ በዓል አስመልክተን ለዛሬ ያዘጋጀነውን በዚሁ እንቋጫለን። ስለተከታተላችሁን እናመሰግናለን። ጤና ይስጥልን።